Hello everyone, this is day 29፣ 29ኛ ቀን የ content creation challenge ኣችን ላይ ደርሰናል። So ዛሬ ላነሳላችሁ የፈለግኩት ነገር ከሆነ quote ወይም አባባል ተነስቼ ነው። So ምንድን ነው የሚለው? "Everything that is worth doing has a dip, DIP." So ማንኛውም የምንሰራው ነገር የሆነ point ላይ ምንም result የማንመለከትበት time አለ የሚለውን ለማንሳት ነው። So አብዛኞቻችን የሆነ አዲስ ነገር ለመማር ስንፈልግ፣ አዲስ skill develop ለማድረግ ስንፈልግ ወይም የሆነ ስራ ለመስራት ስንፈልግ like መጀመሪያ early stage ላይ በጣም excited እንሆናለን። ወይንም ደግሞ አዲስ ዓመት ሲመጣ ብዙዎቻችን፣ አሁን አዲስ ዓመት እየመጣ ነው። So ብዙ ነገር ፕላን እናደርጋለን። አመቱ ሲያልቅ like ብዙ result ኦችን እንደምንመለከት አስበን like መጀመሪያዎቹ ሳምንታት ላይ፣ የመጀመሪያው ወር ላይ በጣም excited ሆነን ብዙ ነገር እንሰራለን። ከዛ በኋላ ላይ like probably ከመስከረም እስከ ሰኔ ባለው time የሆነ point ላይ ምንም result አትመለከቱ። Like ያቀዳችሁትን ነገር የምታሳኩት በማይመስል ደረጃ like በጣም down perform ታደርጋላችሁ። እንዳቀዳችሁት መስራት ያቅታችኋል። ያን ነው dip በመባል የሚታወቀው። So ብዙዎቹን like ትላልቅ ስራ የሚሰሩ ሰዎችን፣ like ትላልቅ influencer ኦችን ብትመለከቱ እኛ የምንመለከተው አሁን ይዘውት የመጡትን result፣ like አሁን ያሉበትን ደረጃ ነው። ግን እነዛ ሰዎች ያን ደረጃ ላይ ለመድረስ የሆነ point ላይ ምንም result ሳይመለከቱ just ግን እነሱ ስራቸውን አላቋረጡም። Like ይሞክራሉ ይሞክራሉ፣ at the end of the day አሁን የያዙትን result ይዘዋል። So እኛም ቢሆን የሆነ ነገር ስናቀድ፣ የሆነ ultimate goal በምናስቀምጥበት ጊዜ የሚገጥመን dip አለ። Like እንፍጨረጨራለን፣ ምንም የምናየው result አይኖርም። ከዛ ተስፋ ቆርጠን እንወጣለን። So ይቺን dip ማለፍ ከቻልን ግን አሪፍ የሚባል result፣ like ያቀድነውን በሚገባው ልክ ማሳካት እንችላለን። ብዙዎቻችን እሷ point ላይ ስለምንወጣ ነው አሪፍ result ማንመለከተው። So ምን ልላችሁ ፈልጌ ነው፣ ይቺን dip በተቻላችሁ መጠን እየሞከራችሁ፣ ምንም result ላታዩ ትችላላችሁ። ግን ደጋግማችሁ እየሞከራችሁ በተቻላችሁ መጠን አሪፍ result፣ ያቀዳችሁትን ነገር ማሳካት አለባችሁ የሚለውን ለማንሳት ፈልጌ ነው። Day 30 ላይ እንገናኛለን። የዛሬው ይሄን ይመስል ነበረ። አንድ ቀን የቀረን ከዚህ በኋላ challenge ኣችንን ልንጨርስ። እስካሁን ለነበረው support thank you። Day 30 ላይ እንገናኝ። ቻው።